እግዚአብሔር አምላካችንን እናመሰግናለን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር እንግዲህ እንደገና ደግሞ ቃሉን የምንሰማበት ጊዜ ከትልቅ ምሕረቱ የተነሳ ሰጥቶናል። ስለዚህ እግዚአብሔር አምላካችንን በጣም አድርጌ አመሰግናለሁ። ባለፉት ጊዜያት እንግዲህ ለሁለት ቅዳሜ ምሽቶች የስቅለቱና የትንሣኤው ሰሞን በሚል ሐሳብ ይህ ሁሉ የሆነው ለእኔ ነው በሚል የእግዚአብሔርን ቃል ተምረን እንደነበረ እናስታውሳለን። ስለዚህም ደግሞ ስለነበረን የቃል ጊዜ ሁሉ እግዚአብሔር በቃሎቹ አማካኝነት ስለተናገረን ስላስተማረን ጌታን በጣም አድርጌ አመሰግናለሁ። አስቀድሜ እንግዲህ ወደ ቃሉ ከመሄዳችን በፊት ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለትና የትንሣኤ በዓል በሰላም አደረሳችሁ ለማለት እወዳለሁ። ከዛ በተረፈ እግዚአብሔር አምላክ ደግሞ ቃሉን እንዲባርክልን ሁላችን እንድንጸልይ ጠይቃችኋለሁ። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግናለን፣ እናከብረሃለን። ዛሬም ከምሕረት የተነሳ በሕይወት ኖረን፣ በቤትህ ኖረን፣ ቃልህን ደግሞ የመስማት ዕድል አገኘን። እናመሰግናለን። እግዚአብሔር ሆይ እንደ ቃልህ ደስ የሚል የሰውን ሕይወት የሚያሳርፍ ምንም ነገር በዚህ ምድር ላይ የለም። የሰውን ሕይወት ገንዘብ፣ የሰውን ሕይወት ባለጠግነቱ፣ ሀብቱ ሊያሳርፈው አይችልም። እግዚአብሔር አምላክ ታዋቂነቱ፣ ዝነኛነቱ፣ ስልጣኑ ሊያሳርፈው አይችልም። የሚያሳርፈው ግን ሁል ጊዜ ከዘላለም እስከ ዘላለም ያንተ ቃል ብቻ ነው። ስለዚህ በቃል እውነት ደግሞ ዛሬ ወደ እያንዳንዳችን እንድትመጣ እንድትናገረን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጊዜውን ሁሉ ለአንተ አሳልፌ የሰጠው በኢየሱስ ስም አሜን። ዛሬ የምናነሳው ሐሳብ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ ይሆናል። አስቀድሜ ከአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ከቁጥር 1 ጀምሮ ጥቂት ቁጥሮችን አነባለሁ። እንደዚህ ይላል የእግዚአብሔር ቃል። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ይላል የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። እንግዲህ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክት ምዕራፍ 15 ከቁጥር 1 ጀምሮ እስከ 58 ድረስ በስፋት ስለ ጌታ ስለ ኢየሱስ ክርስቶስ ትንሣኤ፣ ስለ ሙታንም ትንሣኤ፣ ስለ ትንሣኤ አካል ሲናገር ነው የምንመለከተው። ትንሣኤ ማለት ምን ማለት ነው? እስቲ ትምህርታችንን ለመግቢያ ያህል በጥያቄ ብንጀምር ደስ ይለኛል። ስለ ትንሣኤ የብሉይ ኪዳን መጽሐፍትስ ምን ይላሉ? ጳውሎስ በስፋት ለቆሮንቶስ ሰዎች ስለ ትንሣኤ የጻፈበት ዋነኛ ምክንያትስ ምንድን ነው? ትንሣኤ ማለት በአጭሩ ከሞት በኋላ በነፍስና በስጋ ሕይወት ማግኘት ማለት ነው። የብሉይ ኪዳን መጽሐፍት ስለ ትንሣኤ በኢሳይያስ መጽሐፍ ትንቢት ምዕራፍ 26 ቁጥር 19 እና በዳንኤል መጽሐፍ ምዕራፍ 12 ቁጥር 2 ላይ እግዚአብሔር ቃል እንደሚናገረው በምድር ትቢያ ውስጥ ከአንቀላፉት ብዙዎች ይነቃሉ፣ እኩሌቶቹም ለዘላለም ሕይወት፣ እኩሌቶቹም ለዘላለም ጉስቁልና ይላል የእግዚአብሔር ቃል። እንግዲህ በእነዚህ መጽሐፍ ቅዱስ ክፍሎች ውስጥ ስንመለከት ሙታን ሕያዋን ይሆናሉ ይላል፣ እንዲሁም ሬሳዎች ይነሳሉ ይላል፣ ምድርም ሙታንን ታወጣለች ብሎ ሲናገር እንመለከታለን። ትንሣኤ ሕያው መሆን ነው። ትንሣኤ መነሳት ነው። ትንሣኤ መጽሐፍ እንደሚነግረን መንቃት ነው። ትንሣኤ መውጣት ማለት ነው። ጳውሎስ ስለ ትንሣኤ ለቆሮንቶስ ሰዎች በስፋት የጻፈበት ዋነኛ ምክንያት በትንሣኤ ትምህርት ላይ የተሳሳተ አመለካከት በዛች ቤተክርስቲያን ምዕመናንና አገልጋዮች መካከል ስለነበረ ነው። የሙታን ትንሣኤ የለም የሚል ደግሞ የተሳሳተ አመለካከት፣ የተሳሳተ አስተምሮም ደግሞ ስለነበረ ነው። በአንዳንድ አማኞች ዘንድ ሞት አስፈሪና የበላይ ነው የሚል ደግሞ ሌላ ደግሞ አመለካከትና አሳሰብ ነበረ። ከዚያም በተጨማሪ ሞት የሁሉ ነገር መጨረሻ ነው የሚል ደግሞ አመለካከት በመካከላቸው ነበር። ለዚህ ነው ጳውሎስ በስፋት በዚህ በአንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ትንሣኤ መጻፍ የፈለገበት ዋነኛ ምክንያት ለዚህ ነው። ጳውሎስ እንግዲህ በዚህ መልእክት ውስጥ ሞት የመጨረሻ አይደለም፣ ሞት የሁሉ ነገር የበላይ አይደለም፣ ሞት አስፈሪ አይደለም በማለት ወገኖች ሆይ በዚህ የመጽሐፍ ቅዱስ ክፍል ውስጥ ሲናገር ነው የምንመለከተው። በእነዚህ ወገኖች መካከል ከዚህ አስተሳሰብ፣ ከዚህ አመለካከት፣ ከዚህ አስተምሮ የተነሳ እንብላ እንጠጣ ነገ እንሞታለን ይሉ እንደነበረ ጳውሎስ በመልእክቱ ውስጥ ጠቅሶ እናያለን። ጳውሎስ ደግሞ ምንድን ነው የሚላቸው? ሞት የመጨረሻና የሁሉ የበላይ አይደለም በማለት ሲሞግት፣ ሲናገር፣ ሲጽፍ ነው የምንመለከተው። እኛ ዛሬ የምንመለከተው ስለ ክርስቶስ ትንሣኤ ብቻ ይሆናል ወገኖች። ነገር ግን በአንደኛ ቆሮንቶስ መልእክት ውስጥ መጀመሪያ እንደነገርኳችሁ ስለ ክርስቶስ ትንሣኤ ተጽፏል፣ እውነት ነው። ስለ ሙታንም ትንሣኤ ተጽፏል። እንዲሁም ደግሞ ስለ ትንሣኤ አካልም ጳውሎስ በመልእክት ውስጥ አንስቶ ነው የምንመለከተው። ይህን ሁሉ ሐሳብ አናነሳም። እኔ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ የምናስብበትም ሰሞን ስለሆነ ስለ ክርስቶስ ትንሣኤ ብቻ በማንሳት መልእክቴን አስተላልፋለሁ። ጳውሎስ በመልእክቱ መጀመሪያ እንዲህ ይላል፣ የሰበኩላችሁ የተቀበላችሁት ጸንታችሁ የቆማችሁበት ከሁሉ በላይ የሆነው ወንጌል ላሳስባችሁ እወዳለሁ በማለት ይናገራል። እንግዲህ የክርስቶስ ኢየሱስ ትንሣኤ ለነ ጳውሎስ ስብከታቸው ጸንተው የቆሙበት ነው። ከሁሉ ደግሞ በላይ የሆነ ነው። ወገኖች ሆይ ከሁሉ በላይ የሆነው ሞት አይደለም። ሞት የመጨረሻ አይደለም። ከሁሉ በላይ ግን የሆነው ወገኖች ሆይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ነው፣ ወንጌል ነው ከሁሉ በላይ የሆነው በማለት ጳውሎስ ሲናገር እንመለከታለን። እንዲህ ይላል የእግዚአብሔር ቃል፣ እኔ የተቀበልኩትን ከሁሉ በላይ የሆነውን ለእናንተ አስተላልፌያለሁ ብሎ ሲናገር እንመለከታለን በመልእክቱ ውስጥ። የኢየሱስ ክርስቶስ ትንሣኤ የተቀበልነው ከሁሉ በላይ የሆነ የምንሰብከው እውነት ነው። በቃ ጳውሎስ የሚለው ይህንን ነው። የተቀበልነው ከሁሉ በላይ የሆነ እኛ ደግሞ የምንሰብከው የቆምንበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ነው። ይሄ ደግሞ ወንጌል ነው ይላቸዋል። ስለዚህ ሞት የመጨረሻ አይደለም። ሞት ከሁሉ በላይ የሆነ ነገር አይደለም። ሞት አስፈሪ አይደለም በማለት ሲናገር ነው በመልእክት ውስጥ የምንመለከተው። ይሄ እንብላ እንጠጣ ነገ እንሞታለን የሚለውን አስተሳሰባቸውን በመልእክቱ ሲመታው ነው የምናየው ማለት ነው። ስለዚህ ወገኖች ሆይ ጳውሎስ በዚህ የማሳሰቢያ መልእክት ውስጥ ስለ ክርስቶስ ኢየሱስ ትንሣኤ ከቅዱሳት መጻሕፍት ማስረጃ ሲሰጥ እናያለን። ስለዚህ በመጀመሪያ የምናነሳው የቅዱሳት መጻሕፍትን ማስረጃነት ነው የምናነሳው። የመዝሙረ ዳዊት መጽሐፍ 16 ከ8 እስከ 11፣ የትንቢተ ኢሳይያስ መጽሐፍ ምዕራፍ 53 ከ5 እስከ 6 ያለውን የመጽሐፍ ቅዱስ ክፍል ልናነብ እንችላለን። እና ጳውሎስ በአንደኛ ቆሮንቶስ 15:3 ላይ ሲናገር ቅዱሳት መጻሕፍት እንደሚሉት፣ ቅዱሳት መጻሕፍት ስለ ክርስቶስ እንደሚናገሩት ነው የሚለው። ቅዱሳት መጻሕፍት እንደሚሉት ኢየሱስ ክርስቶስ ሞተ፣ ኢየሱስ ክርስቶስ ተቀበረ። ቅዱሳት መጻሕፍት እንደሚሉት በሦስተኛው ቀን ከሙታን ተነሳ ይላል። ስለዚህ ስለ ትንሣኤ ቅዱሳት መጻሕፍት ምንድን ነው የሚሉት፣ ምን ማስረጃ ይሰጡናል የሚለውን ሐሳብ ነው የምናየው። የማቴዎስ ወንጌል 26:24 ምን ይላል? የሰው ልጅ ስለ እርሱ እንደተጻፈ ይሄዳል ይላል። አያችሁ፣ ጌታችን ኢየሱስ ክርስቶስ ሲናገር የቅዱሳት መጻሕፍትን ጠቅሶ ነው እዚህ ጋር ሲናገር የምንመለከተው።
እና መጽሐፍ እንደገና ምን ይላል? በሉቃስ መጽሐፍ 24:27 ላይ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ብሎ መጽሐፍ ቅዱሳችን ይነግረናል። እንዲሁም ደግሞ በሉቃስ 24 ቁጥር 44 ላይ እንዲህ ይላል፣ ከእናንተ ጋር ሳለሁ በሙሴና በሕግ በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው ብሎ እንደተናገረ እንመለከታለን። ስለዚህ ጌታችን ኢየሱስ ክርስቶስ ቅዱሳት መጽሐፍት ስለ ጌታችን ስለ ኢየሱስ ክርስቶስ ሞትና ትንሣኤ የሚናገሩትን ጠቅሶ እንኳን እንደተናገረ በእነዚህ መጽሐፍ ቅዱስ ክፍሎች ውስጥ እንደ ማስረጃ አድርገን ልንይዝ እንችላለን። ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር። ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር ይላል የሐዋርያት ሥራ መጽሐፍ ምዕራፍ 26 ቁጥር 22 እስከ 23። ሐዋርያው ጳውሎስ ነው ከቅዱሳት መጽሐፍት እየጠቀሰ ስለ ክርስቶስ ኢየሱስ ሞትና ትንሣኤ ስለ መሲነቱ እንኳን ሲናገር እንደነበረ የሐዋርያት ሥራ መጽሐፍ ምዕራፍ 26 ቁጥር 22 ጀምሮ ሲናገር እናያለን። እንግዲህ ቅዱሳት መጽሐፍት የሚለው መጽሐፍ ቅዱሳችን የሙሴን ሕግ መዝሙራትንና የነቢያትን መጽሐፍት ማለቱ እንደሆነ በዚህ ልንረዳ ይገባናል። እነዚህ መጽሐፍት ስለ ኢየሱስ ክርስቶስ ምንድን ነው የሚናገሩት ካላችሁ ሞቱን ይናገራሉ፣ መቀበሩን ይናገራሉ፣ መነሳቱን ደግሞ ሲናገሩ እንመለከታለን። ጳውሎስ ለቆሮንቶስ ሰዎች ከቅዱሳት መጽሐፍት ማስረጃ በመስጠት የተናገረበት ዋነኛ ምክንያት ወገኖች ሆይ ይህ እንደሆነ በመልእክቱ ውስጥ ተጽፏል። ይህም ምንድን ነው? ኢየሱስ ክርስቶስ ስለ ኃጢአታችን ሞተ። ኢየሱስ ክርስቶስ ስለ ኃጢአታችን ተቀበረ። ኢየሱስ ክርስቶስ በሦስተኛው ቀን ከሙታን ተነሳ። መጽሐፍት ቅዱሳት መጽሐፍት እንደሚሉት እንዲህ ተብሎ እንደተጻፈ ብሎ ሲናገር እንመለከታለን። ስለ ክርስቶስ ኢየሱስ ትንሣኤ እርግጠኛ እንድንሆን የሚያደርጉን እንግዲህ ቅዱሳት መጽሐፍት ናቸው። በክርስቶስ ላይ የሆነው ሁሉ ቅዱሳት መጽሐፍት እንዳሉት ነው የሆነው። ስለዚህ እንዲህ እላችኋለሁ፣ ይህንን ሐሳብ ስጠቀልል ኢየሱስ ክርስቶስ ተነስቷል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ምን ማስረጃ አለ ካላችሁ ቅዱሳት መጽሐፍት ማስረጃዎቻችን ናቸው። ሕጉ ማስረጃችን ነው። መዝሙራት ማስረጃ ናቸው። የነቢያት ትንቢት ማስረጃ ነው። ኢየሱስ ክርስቶስ ከሙታን ተነስቷል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁለተኛ ነጥብ፣ ለጌታችን ለኢየሱስ ክርስቶስ ከሞት የመነሳት ሁለተኛው ማስረጃ ወገኖች ሆይ ሁለተኛ አድርገን ልንይዝ ልናገርበት ያሰብኩት የአይን ምስክሮች የሚል ነው። ስለ ክርስቶስ ኢየሱስ ትንሣኤ የአይን ምስክሮች በዚህ ጳውሎስ በጻፈው በአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ በስፋት ዘግቦት ነው የምናየው። የአይን ምስክሮች የትንሣኤው ምስክር የሆኑ ዘንድ ይገባል ብሎ በምዕራፍ 1 ቁጥር 21 እስከ 22 ይናገራል። የትንሣኤው ምስክር ይሆን ዘንድ ይገባል ብሎ ሲናገር የምንመለከተው በአስቆሮቱ ይሁዳ ምትክ የተመረጠውን ማቴዎስን ጠቅሶ ሲናገር፣ ምክንያቱም ከዮሴፍና ከማቲያስ መካከል አንዱን ለመምረጥ የትንሣኤው ምስክር ሊሆኑ ይገባል ብሎ እንደ መመዘኛ አድርጎ ጳውሎስ አቅርቦት እንመለከታለን። ከዛ ባሻገር መጽሐፍ ወገኖች በስፋት እንደሚነግረን ለኬፋ ታይቷል ይላል፣ ለ12ቱ ታይቷል ይላል፣ ከ500 በላይ ለሆኑ ወንድሞች በአንድ ጊዜ ታይቷል። ለያዕቆብ ታይቶታል፣ ለሐዋርያት በሙሉ ታይቷቸዋል። እንደ ጭንጋፍ ለመሆን ደግሞ ለእኔ ይላል ጳውሎስ ታይቷል ኢየሱስ ይላል። ስለዚህ ምን ይላቸዋል? ይሄ ጌታችን ኢየሱስ ክርስቶስ እናንተ የቆሮንቶስ ሰዎች ስሙ፣ ከሙታን ምን ብሏል? ተነስቷል። ለመነሳቱ ማስረጃ ልስጣችሁ። ኬፋ ማስረጃ ነው። 12ቱ ደቀ መዛሙርት ማስረጃ ናቸው። ከ500 በላይ የሚሆኑ ወንድሞች ማስረጃ ናቸው። ያዕቆብ የምታውቁት ያዕቆብ ማስረጃ ነው። ሐዋርያት በሙሉ ማስረጃ ናቸው። ደግሞም እኔም ከነሱ መካከል እንደ አንድ ማስረጃ ነኝ፣ ለእኔም ደግሞ ተገልጦልኛል፣ ለእኔም ደግሞ ታይቶኛል ብሎ ጳውሎስ ሲናገር እንመለከታለን። ኢየሱስ ክርስቶስ ጌታችን ከሙታን ተነስቷል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ለመነሳቱ ማስረጃ ደግሞ ወገኖች ሆይ አሁን እንደነገርኳችሁ እነዚህ ሐዋርያት ታዋቂው በአይሁዳውያን ዘንድ ታዋቂ የነበረው ኬፋ፣ ያዕቆብ፣ እነ ዮሐንስ፣ 12ቱ ደቀ መዛሙርት ወገኖች ሆይ ሐዋርያው ጳውሎስ ከ500 በላይ የሆኑ እነዛ ወንድሞች በአንድ ጊዜ የተገለጠላቸው ማለት ነው። እነዚህ ሁሉ ማስረጃዎች ናቸው። ስለዚህ በፍጹም ኢየሱስ ክርስቶስ አልተነሳም ልንል አንችልም። ኢየሱስ ተነስቷል። ስሙ ለዘላለም የተባረከ ይሁን። ዮሐንስ ሐዋርያው በመልእክቱ ሲጽፍ በአንደኛ ዮሐንስ መጽሐፍ ምዕራፍ 1 ከ1 ጀምሮ ሲናገር በመልእክቱ ውስጥ እንደዚህ ይላል ስለ ኢየሱስ፣ እሱ ከመጀመሪያ የነበረ ነው ይላል። ማለት ዘላለማዊነቱን ሲናገር፣ ቀጥሎ ሰምተነዋል ይላል። ከዚያስ አይተነዋል፣ ተመልክተነዋል፣ ደግሞ እጆቻችንም ዳሰውታል ይላል። መቼ? በስጋው ወራት። እግዚአብሔር ይባረክ። 33 ዓመት ተኩል በዚህ ምድር ላይ በኖረበት ጊዜ፣ ባገለገለበትና በፊታቸው በወጣበትና በገባበት ጊዜ ሰምተውታል ሲያስተምር፣ ተመልክተውታል፣ ፊት ለፊት አይተውታል፣ እንዲሁም ዳሰውታል። ወገኖች፣ ይህንን በማስረጃነት ዮሐንስ በመልእክቱ ጠቅሶ እናያለን። መቼ ብላችሁ ካላችሁ ከትንሣኤ በኋላ 40 ዓመት በምድር ላይ፣ 40 ቀን ይቅርታ፣ በምድር ላይ በተመላለሰበት ጊዜ በዛን ጊዜ አይተውታል። በዛን ጊዜ ወገኖች ሆይ ተመልክተውታል፣ ሰምተውታል ሲናገር፣ ደግሞም ዳሰውታል። በተለይም ደግሞ ተጠራጣሪ የተባለው ቶማስ ማለት ነው። እግዚአብሔር ይመስገን። ስለዚህ ይላል ዮሐንስ፣ እኛ ይህንን መልእክት እናወራላችኋለን፣ እኛ እንመሰክርላችኋለን። ኢየሱስ ክርስቶስን አይተነዋል። ኢየሱስ ክርስቶስን ዳሰነዋል። ኢየሱስ ክርስቶስን ተመልክተነዋል። እሱ ከመጀመሪያ ነበረ፣ ዘላለማዊ ነው ብሎ ሲናገር እንመለከታለን። ወገኖች ሆይ፣ የኢየሱስ ክርስቶስ ትንሣኤ በመጀመሪያ ደረጃ ማስተዋል ያለብን ስለ ትንሣኤው ስናስብ የኢየሱስ ክርስቶስ ትንሣኤ የሞትን ጣር አጥፍቶ የተነሳበት ትንሣኤ ነው። መጽሐፍ ምን ይላል? እንደዚህ ይላል፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ይላል የሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 24። ኢየሱስ ዳግመኛ በሞት ላይያዝ ከሙታን ተነስቷል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። የኢየሱስ ትንሣኤ ሌላው ምነግራችሁ ዳግመኛ ላይሞትና ከዘላለም እስከ ዘላለም ሕያው ሆኖ ሊኖር ተነስቷል ይለናል የራእይ መጽሐፍ ምዕራፍ 1 ቁጥር 18። እንደዚህ ይላል እግዚአብሔር ቃል፣ ሞቼም ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ ጌታ ኢየሱስ ክርስቶስ እንደገና ለሐዋርያው ዮሐንስ በመገለጥ ይህንን ሲናገር እንመለከታለን። የኢየሱስ ክርስቶስ ትንሣኤ በሁሉ ነገር የበላይነቱን ያሳየበት ትንሣኤ ነው። እንደዚህ ይላል ቆላስይስ መጽሐፍ ምዕራፍ 1 ቁጥር 18፣ እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው ብሎ መጽሐፍ ቅዱሳችን ይነግረናል። የኢየሱስ ክርስቶስ ትንሣኤ የአማኞች ተስፋና መሰረት ነው ወገኖች ሆይ። እንዲህ ይላል የእግዚአብሔር ቃል አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ቁጥር 14፣ ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ምን ይላቸዋል ይላል? ያመጣቸዋል። ካመንን ይላል። ካመንን፣ ኢየሱስ ክርስቶስ እንደሞተና እንደተነሳ ካመንን፣ በዚህ ዙሪያ የምትጠራጠሩ አዳዲስ ሰዎች ብትኖሩ ይሄን ልታምኑ ግድ ነው። ኢየሱስ ክርስቶስ ሞቷል። ኢየሱስ ክርስቶስ ተቀብሯል። ኢየሱስ ክርስቶስ ከሙታን ተነስቷል። እግዚአብሔር ስሙ ለዘላለም ይባረክ። ለምን ሲባል ወገኖች ሆይ ለአማኞች ተስፋ ነው። እርሱን ለተቀበሉት ተስፋ ነው። እርሱን ለተቀበሉት መሰረት ነው የኢየሱስ ክርስቶስ ትንሣኤ። ስለዚህ ሕይወታችሁን ያለማመንታት ያለ ጥርጣሬ ኢየሱስ እንደሞተ እንደተነሳ አምናችሁ ሕይወታችሁን ለእሱ እንድትሰጡት አሳስባችኋለሁ። ኢየሱስ ከሞት ተነስቷል። ይሄ ደግሞ ለአማኙ ተስፋው ነው። ይሄ ለአማኙ የሕይወቱ የእምነቱ መሰረት ነው። እግዚአብሔር ይባረክ። የኢየሱስ ክርስቶስ ትንሣኤ አካላዊ የሆነ ደግሞ ትንሣኤ ነው። መጽሐፍ ቅዱሳችን እንደሚነግረን የኢየሱስ ክርስቶስ ትንሣኤ ወገኖች ሆይ የእግዚአብሔር ደግሞ የብርታቱ ጉልበት የታየበት ትንሣኤ ነው። እንደዚህ ይላል የእግዚአብሔር ቃል። እግዚአብሔር የተባረከና የተመሰገነ ይሁን። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ምን ይላል ይላል? ይታያል ይላል። ከሙታን አስነሳው። ቀጥሎስ ምን ይላል? ከሁሉ በላይ አደረገው። ከዚያ በሰማያዊ ስፍራ አስቀመጠው ይልና በጣም የሚገርመው የእግዚአብሔር የብርታቱ ጉልበት የታየው በዚህ ነው ይላል።
ኧረ እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ኢየሱስ ክርስቶስ ከሙታን ተነስቷል። ምንድን ነው ማስረጃው ካላችሁ ቅዱሳት መጽሐፍት ናቸው። ምንድን ነው ማስረጃው ካላችሁ የዓይን ምስክር የሆኑት እነዛ ሐዋርያት፣ እነዛ ወንድሞች ናቸው። ሐዋርያው ጳውሎስ ነው። እግዚአብሔር የተባረከና የተመሰገነ ይሁን። ሌላም ማስረጃዎች አሉ መጽሐፍ ቅዱሳችን ውስጥ። አሁን ግን ወገኖች ሆይ ወደዛ እውነታ ውስጥ አንገባም። ግን ኢየሱስ ከሙታን እንደተነሳ በእነዚህ ሁለት ዋነኛ ማስረጃዎች ላረጋግጥላችሁ እወዳለሁ። እናንተ አዳዲስ ሰዎች ሕይወታችሁን ለጌታ ስጡ። ኢየሱስ የሞተው፣ ኢየሱስ የተቀበረው፣ ከሙታን የተነሳው ለእናንተ ነው። እግዚአብሔር ይባረክ። ሃሌሉያ። አማኞች ይህንን አምነን የተቀበልን ደግሞ የእምነታችን መሰረት፣ የእምነታችን ወገኖች ዋና መልእክት እንደሆነ ትንሣኤውን እናስብ። የሰራዊት ጌታንም እግዚአብሔርንም እናመስግን። ትንሣኤው ለአማኞች ተስፋችን ነው። እግዚአብሔር ስሙ ለዘላለም ይባረክ። ጌታችን ኢየሱስ ክርስቶስ መጽሐፍ እንደሚል ይወለዳል እንደተባለ ተወልዷል። ወገኖቼ መከራ ይቀበላል እንደተባለ መከራ ተቀብሏል። ይሞታል እንደተባለ በመስቀል ላይ ሞቷል። ይቀበራል እንደሚል የነቢያት መጽሐፍ ተቀብሯል። በሦስተኛው ቀን ከሙታን ይነሳል እንደተባለ ተነስቷል። በ40ኛው ቀን ደግሞ መጽሐፍ እንደሚል በአብ ቀኝ አለ፣ አርጓል። ተመልሶ በክብር ይመጣል። ስሙ ለዘላለም የተባረከ ይሁን። ኢየሱስ ተነስቷል። እንጸልይና እንጨርሳለን። አባት ሆይ ስምህ ለዘላለም ይመስገን። ስምህ ለዘላለም ይባረክ። ሃሌሉያ። ይሄ ኃይላችን የእምነታችን መሰረት ነው። ይሄ ተስፋችን ነው። እናመሰግናለን፣ እናከብራለን ጌታ። በዚህ የመታሰቢያ ዕለት፣ በዚህ የመታሰቢያ ሰሞን ስቅለትን አስበን፣ ትንሣኤን አስበን በብዙ እናመሰግናለን፣ እንሰግድልሃለን፣ እንገዛልሃለን፣ እንዘምርልሃለን፣ እናመልካለን፣ ከፍ እናደርግሃለን። ማንም አልተነሳም ቢሉ፣ ማንም አልተነሳም ብለው ቢሰብክ፣ ማንም አልሞተም ብለው ቢሰብክ፣ እኛ ግን የተሰቀለውን፣ ከሙታን የተነሳውን፣ ተመልሶ የሚመጣውን፣ የሚወስደንን የናዝሬቱ ኢየሱስን በሕይወታችን ዘመን ሁሉ እንዲህ እያለን እንሰብከዋለን። ኢየሱስ መጽሐፍ እንደሚል ሞተዋል። ኢየሱስ መጽሐፍ እንደሚል ተቀብሯል። ኢየሱስ መጽሐፍ እንደሚል ከሙታን ተነስቷል። መጽሐፍ እንደሚል በክብር ይመጣል። ሃሌሉያ! ይህን እንሰብካለን፣ እናመሰግናለን። የእምነታችን ተስፋ፣ የእምነታችን መሰረት ነው። ክብር ሁሉ ላንተ ብቻ ይሁንልህ። ይህን እያሰብን ከፍ ከፍ እናደርጋለን። ስምህ ለዘላለም ይመስገን ይባረክ። ይህን ደግሞ ወንጌል ያላመኑ ሁሉ እንዲያምኑ፣ እንዲቀበሉት፣ ለዚህ ወንጌል ሕይወታቸውን እንዲሰጡ በሕያው ልጅ በኢየሱስ ክርስቶስ ስም ጸልያለሁ። ስለ ሰማህን አመሰግንሃለሁ። በኢየሱስ ስም አሜን።